ዩቲዩብ ቻናላችን monetize አይሆንም ወይንም ደግሞ subscribe አናገኝም ማለት ነው። ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የቻናሌ ቤተሰቦች፣ በዛሬ ቪዲዮ ደግሞ በአምስት ነገሮች ብቻ እንዴት ዩቲዩብ እንደምንጀምር አሳያችኋለሁ። ከዚህ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቪዲዮን like ያደረጋችሁ እንዲሁም ቻናሉን subscribe በማድረግ ወደ ቪዲዮ እናልፋለን። ዩቲዩብ ለመጀመር አምስት ነገሮች ያስፈልጉናል ግዴታ ማለት ነው። ያለነዚህ አምስት ነገሮች ዩቲዩብ ቻናላችን monetize አይሆንም ወይንም ደግሞ subscribe አናገኝም ማለት ነው። ከነዚህ ውስጥ አምስተኛው በጣም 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 ወሳኝ ስለሆነ ለእናንተ ይጠቅማችኋል። እስከ መጨረሻው ድረስ ተከታተሉ። አንደኛው ነገር መጀመሪያ የስልካችን ቪዲዮ ጥራት መኖር አለበት። ለምሳሌ አንደኛ የሚያስፈልገን ነገር ስልክ ያስፈልገናል። ያለ ስልክ አሁን በዚህ ስልክ እንደምታዩት በዚህ ስልክ ነው የምጠቀመው ወይንም ቪዲዮ የምቀረጸው ማለት ነው። እና አንደኛ የሚያስፈልገን ስልክ ያስፈልገናል። ሁለተኛም ደግሞ የሚያስፈልገን ነገር ማይክሮፎን ማለት ነው። እንደምትመለከቱት ማይክሮፎን መግዛት ወይንም ደግሞ መግዛት የማትፈልጉ ብር የሌላችሁ ሊኖር ይችላል። ማይክሮፎን በቀላሉ እንዴት እንደምንሰራ ቪዲዮ አስቀምጬላችኋለሁ፣ ሰርቼላችኋለሁ ማለት ነው። ከዛ መውሰድ ትችላላችሁ። እና የመጀመሪያው ነገር ካሜራ ጥራት መኖር አለበት። ለምሳሌ አሁን እኔ እንደምታዩት አሁን እንደምትመለከቱት ጥራቱ እንደዚህ ነው፣ ግን ወደዚህ ተመልሷል ማለት ነው። ጥራት መኖር አለበት ካሜራችሁ። ካሜራችሁ ጥራት ከሌለው ማንንም ሰው ማንንም ተመልካች አይስብላችሁም ወይንም ወደ እናንተ ቻናል አይመጡላችሁም ማለት ነው። ሁለተኛው ነገር ደግሞ video editing፣ ቪዲዮአችን ስንሰራ ወይንም ስንለቅ የሚያስፈልጉን edit አሉ። እነዛን effect ም አሉ። እነዛን effect ከኔ ቴሌግራም ቻናል ማውረድ ትችላላችሁ። እነዛን effect በመጠቀም ሰዎችን የሚስብ መሀል መሀል ላይ ዝም ብላችሁ እናንተ እየለፈለፋችሁ ሰዎቹ ይሰላቻሉ። የእናንተ ቻናል ተመልካቾች ስለሚሰላችሁ ከእናንተ ቻናል ቪዲዮውን ቶሎ scroll ያደርጉታል፣ ያጠፉታል ማለት ነው። እና ስለዚህ መሀል ላይ effect መጨመር አለባችሁ፣ ወይንም ደግሞ የሚያስቅ ወይንም ሰዎችን ፈታ ዘና እስከ መጨረሻ ድረስ እንዲያዩ የሚያስደርግ ቪዲዮዎችን ከኔ ቴሌግራም ቻናል መውሰድ ትችላላችሁ። እንደምትመለከቱት በዚህ user search አድርጋችሁ የኔን ቴሌግራም ቻናል እዛ ማግኘት ትችላላችሁ ማለት ነው። እና ሶስተኛው ነገር ድምጽ ያስፈልገናል። የድምጽ ጥራት ይጠይቃል። አብዛኛዎች ዩቲዩበሮች ጋር ብትሄዱ የድምጽ ጥራት ያስፈልጋል። ድምጻችሁ ጥራት ከሌለው ማንንም ሰው የእናንተን ቪዲዮ በጭራሽ አያዳምጡላችሁም ማለት ነው። ለምሳሌ አሁን እኔ ማይክሮፎን አድርግቼ mic አድርግቼ እዚህ ጋር ድምጼ ይሰማል። ምንም አይነት መጎርጎሮ የተበላሸ ድምጽ የለውም ማለት ነው። ወይንም ደግሞ
ድምፁ ያለ ማይክሮፎን ይህንን ይመስላል ማለት ነው። በማይክሮፎን ደግሞ ቀደም እንዳያችሁት ነው ማለት ነው።
እናም ደግሞ ማይክሮፎን የሌላችሁ ሰዎች ደግሞ ከፈለጋችሁ በስልካችሁ እዚህ ጋር speaker ላይ እንደምትመለከቱት ስልካችሁ speaker ላይ እዚህ ጋር record እያደረጋችሁ እንደዚህ ማውራት ትችላላችሁ ማለት ነው። ወይንም ደግሞ በራሳችሁ በእንደዚህ ስልክ እንደምታዩት አሁን እንዳሳያችሁ እንደዚህ አውርታችሁ ጎግል ወይንም ያላችሁ browser ጋር በመግባት አንድ የ AI website አለ። እዛ ገብታችሁ ድምጻችሁን edit ማድረግ ትችላላችሁ ማለት ነው። ወደ አራተኛው ስንመጣም ደግሞ አራተኛው ነገር ሀሳብ ወይንም idea ያስፈልገናል። ሀሳብ ከሌላችሁ ዝም ብላችሁ ቪዲዮ እንደዚህ ቪዲዮ እየቀረጻችሁ የምትቀበጣጠሩ ከሆነ ማንም ሰው የእናንተን ቪዲዮ አያይም። እንዲሁም ደግሞ ለጓደኞቻችሁ እናንተ ጓደኞቻችሁ የእናንተን ቪዲዮ ሲያዩ ይሄ ዝም ብሎ ነው ውሸታም ነው ባክ እያሉ እንዳይታይ ያደርጋሉ ማለት ነው። መጀመሪያ ሀሳብ ያስፈልገናል። እንዲሁም ደግሞ white blackboard ላይ white board ላይ በባርከን መጻፍ ትችላላችሁ። ወይንም ደግሞ ማስታወሻ ሉክ ይዛችሁ በሳምንት ሳምንት ላይ የምትለቁትን ቪዲዮ መጻፍ አለባችሁ ማለት ነው የምትለቁትን። እና በእንደዚህ idea የምጽፉ ከሆነ አይጠፋችሁም የምሰሩት ቪዲዮ። ዝም ብላችሁ ሳምንት ራሱ አልፏችሁ ምን ልስራ እያላችሁ ከምትወዛገቡ ማስታወሻ መያዝ ይቀላል። ማስታወሻ የምትይዙ recommend አረጋችኋለሁ ማለት ነው። ወደ መጨረሻው አምስተኛው ነጥብ ስንሄድ ደግሞ፣ አምስተኛው የመጨረሻው ነጥብ ደግሞ ልክ እዚህ ጋርና እዚህ ጋርና እዚህ ጋር እንደምታያቸው YouTuber የሚባል እንደዛም ሊሆን ይችላል፣ እንደ አብሬሎ HD፣ እንደ አሌክስ የተለያዩ YouTuber ኦች አሉ። እንዲሁም እንደ አቤል ብርሃኑ፣ ኮሜዲያን እሸቱ። የመጨረሻው ነገር ምንድነው? Thumbnail ያስፈልገናል። Thumbnail እንዴት ነው የምንሰራው? Thumbnail እንዴት ነው የሚሰራው? በ PC ነው የምትሉ ሰዎች፣ ስልክ እያላችሁ በ PC ነው ካላችሁ እነዛ ውሸት ነው። በ PC መስራት ትችላላችሁ፣ ግን PC የሌላችሁ ሰዎች አላችሁና በስልካችሁ ብቻ እንዴት በአንድ application thumbnail እንዴት እንደምንሰራ በሌላ ቀን እመለቅላችሁ ይሆናል ማለት ነው። ወሳኙ እና ወሳኙ ይሄ ነው ማለት ነው። Thumbnail ከሌላችሁ ማንም ሰው የእናንተን YouTube ቪዲዮ ማንም አያይላችሁም። ምክንያቱም የእናንተ ቪዲዮ ምን እንደሚያስመለክት እንዲሁም ደግሞ ሰዎችን የሚስብ መሆን አለበት። ያንን ደግሞ በቀጣይ ሳምንት የምሰራላችሁ ይሆናል ማለት ነው። እስካሁን ድረስ የተከታተላችሁ የቻናሌ ቤተሰቦቼ ከልብ ከልብ አመሰግናለሁ። በቀጣይ ሳምንት እስከምንገናኝ ድረስ ባላችሁበት ሰላማችሁ ይብዛልኝ። Share ቆዩልኝ።